Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ምስር በስጋ ወጥ ነው። በበርበሬ በጣም ትወዱታላችሁ። ምርጥና simple አሰራር ነው የምሰራው። ሁላችንም የየራሳችንን ነው የምሰራው፣ እኔም የራሴን ነው የምሰራላችሁ። ምን ምን እንዳለኝ እገልጻለሁ። እዚህ ጋር ስጋ አለኝ። ስጋዬን በደንብ አጥቤዋለሁ። እናንተም ስጋችሁን በደንብ በሎሚ በደንብ አድርጋችሁ ጠቡ። ስትሰሩ ቆንጆ ወጥ ይመጣላችኋል። ቲማቲም በርበሬ በጣም ሲበዛ ስለማልወድ ቲማቲም እጠቀማለሁ። እናንተ ከፈለጋችሁ ቲማቲም ሳትጠቀሙ መስራት ትችላላችሁ። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እዚህ ጋር ቅቤ አለኝ። እዚህ ጋር በርበሬ አለኝ። እዚህ ጋር ሽንኩርት፣ እዚህ ጋር ምስር። ምስራችሁን በደንብ አድርጋችሁ ጠቡ፣ ወጣችሁ ጥሩ ጣዕም እንዲኖረው ማለት ነው። ወደ አሰራሩ እንሄዳለን። እሺ፣ መጥበሻ ወይም ድስት እንዳላችሁ እንደሚመቻችሁ ታደርጋላችሁ። ከዛ ሽንኩርታችንን እናበስላለን መጀመሪያ። ከዛ ሽንኩርታችንን በደንብ ካበሰልን በኋላ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ ሽንኩርታችን እንደዚህ ውሃው መጧል። ምን እንጨምራለን? ዘይት ያስፈልገናል፣ ጨው ያስፈልገናል፣ ውሃ ያስፈልገናል፣ መከለሻ ያስፈልገናል። Olive oil ነው የምጠቀመው፣ እናንተ መጠቀም ትችላላችሁ። ዘይት እጨምራለሁ። ከዛ ነጭ ሽንኩርቴን እጨምራለሁ። አብሬ ጠብሰዋለሁ ከሽንኩርቱ ጋር። Simple እና ቀላል ነው የምሰራላችሁ ብያለሁ። እናንተ ግን በፈለጋችሁት method መስራት ትችላላችሁ። ይሄንን በደንብ አድርገን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ ሽንኩርታችን ነጭ ሽንኩርታችንና ዘይት የተጠቀምኩት olive oil ነው። በ olive oil ብታበስሉ ቆንጆ ይመጣላችኋል። እሳታችሁን ቀንሳችሁ ስሩ ሁል ጊዜ ስትሰሩ ምግብ። ከዛ በኋላ እንዳያርባችሁ ምን እንጨምራለን? ስጋችንን እንጨምራለን። እኔ ስጋዬን በደንብ አድርጌ አጥቤያለሁ። እናንተም ሁል ጊዜ ስጋ ስትጠቀሙ በደንብ አድርጋችሁ ጠቡ። ስጋም ቢሆን በሎሚ ብታጥቡት ንጹህና አሪፍ ይመጣላችኋል። ጮማ የማትፈልጉ ከሆነ ጮማውን እያወጣችሁ እንደዚህ አድርጋችሁ ጥብ አድርጋችሁ መስራት ትችላላችሁ። ይሄንን ለ6 ለ7 ደቂቃ እንጠብሳለን ከነጭ ሽንኩርቱ ጋር፣ ከሽንኩርቱ ጋር፣ ከ olive oil ኡ ጋር እንጠብሳለን ስጋችንን። ከዛ በኋላ ቀጣዩን አብረን እናያለን። እሺ፣ እንደነገርኳችሁ ቀላልና simple በሆነ ነገር ነው የምንሰራው ብያችኋለሁ። እናንተ ግን ስጋችሁን አብዝታችሁ ሽንኩርታችሁን አብዝታችሁ ሰፋ ያለ ወጥ መስራት ትችላላችሁ። እኔ simple እና ትንሽዬ ነው የምሰራው። ከዛ ምን እንጨምራለን? ቲማቲም እንጨምራለን። ቲማቲማችንን እንጠብሳለን ከስጋው ጋር። ይህንን ቲማቲማችንን እንጠብሳለን። ውሃ ይሰጠናል። በዛውም በደንብ ያበስልልናል። ቲማቲማችሁ ከበሰለ፣ የበሰለ ቲማቲም ከሆነ ውሃ ይሰጣችኋል። ያልበሰለ ከሆነ ደግሞ ውሃ አይሰጣችሁም ማለት ነው። ብዙ ጊዜ የበሰለ ብትጠቀሙ ጥሩ ነው። ከዛ በኋላ ይሄንን እንጠብሳለን ቲማቲማችን እስከሚፈርስ 4-5 ደቂቃ። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ ስጋው ቲማቲሙ ተጠብሷል። እኔ ቲማቲም የምጨምረው ብዙ ጊዜ ለመሰላችሁ በርበሬ በጣም ሲያቃጥል ስለማልወድ ነው። እናንተ ግን በርበሬውን ብቻ መጠቀም ትችላላችሁ። በርበሬያችንን እንጨምራለን። ከዛ ጨው እንጨምራለን። ከዛ አብረን እንጠብሳለን በርበሬውን ከስጋ ጋር ማለት ነው። ውሃችሁን ውሃ ጠብ እያደረጋችሁ በርበሬያችሁን በደንብ ትጠብሱታላችሁ። በርበሬያችሁን በደንብ ታዋህዳላችሁ ማለት ነው። በርበሬ ያው ሰዓት ይፈጃል፣ መጠበስ አለበት። ካለበለዛ ወጡ በደንብ አይጣፍጥላችሁም። በርበሬ በርበሬ ይላል። በርበሬውን በደንብ እንደዚህ አድርገን አብረን እንጠብሳለን። እናንተ እንደነገርኳችሁ በርበሬ ማብዛት ትችላላችሁ። ከፈለጋችሁ ቲማቲም አለመጨመር ትችላላችሁ። እኔን እንዲህ እንጠብሳለን። ከዛ ቀጣዩን አብረን እናያለን። ለ6 ለ7 ደቂቃ በርበሬያችንን ውሃ ጠብ እያደረግን እንጠብሳለን። ከዛ ቀጣዩን አብረን እናያለን።
እሺ ይኸውላችሁ እየተጠበሰ ነው። በርበሬው ገና ይቀረዋል። ምን እናደርጋለን? ምስራችንን እንጨምራለን። ምስራችንን በደንብ አጥበዋለሁ። ከዛ ይሄን ምስር አብረን እንጠብሳለን። ምስሩና በርበሬው በደንብ መጠበስ አለበት አብሮ። ውሃ ጠብ እያደረጋችሁ ምስራችሁን በርበሬያችሁን አብራችሁ ታበስላላችሁ። ከዛ ቀጣዩን አብረን እናያለን። 8-9 ደቂቃ ይፈጃል። ውሃ ጠብ እያደረጋችሁ ማብሰል ነው። ገና ይቀረዋል። በርበሬውም ይቀረዋል፣ ምስሩም ይቀረዋል ማለት ነው። ገና ምስሩ መግባቱ ነው። ይህንን 8-9 ደቂቃ እንጠብሳለን። እሳታችንን መካከለኛ አድርገን ውሃ ጠብ እያደረግን ከዛ ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ እየተጠበሰ አሁንም 8-9 ደቂቃ ሆኖት ይኸው ገና ይቀረዋል። እየተጠበሰ ነው፣ እያያችሁት ነው። ገና አልበሰለም። ገና እንጨምራለን። ውሃ ጠብ እያደረጋችሁ መብሰል ነው። ከዛ ምን እንጨምራለን? እኔ ቅቤ ግማሹን ከበርበሬ ጋር ከምስሩ ጋር ጠብሰዋለሁ። እንደዚህ እንጠብሳለን። ቅቤያችን አብረን እናቁላለዋለን። ከዛ አሪፍ ይሆንልናል ማለት ነው። አሁንም ከእንደገና 8 ደቂቃ እንጨምራለን። በደንብ እየጠበስን ውሃ እየጨመርን እያማሰልን እሳታችንን መካከለኛ አድርጋችሁ ከዛ ምን ይሆናል? አይዝባችሁም፣ አይቃጠልባችሁም። ምርጥ ሆኖ ታበስሉታላችሁ ማለት ነው። ከዛ ይሄንን እንጠብሳለን። ከዛ ቀጣዩን አብረን እናያለን ማለት ነው። እሺ ይኸው ውሃ እንዲህ ጠብ እናደርጋለን። ከዛ እናበስለዋለን ማለት ነው። ውሃ እንዲህ ጠብ እያደረግን በደንብ አድርገን እናቁላላለን እንዳይዝብን። እሳታችሁን ቀንሱ። ውሃ ጠብ በማል እያደረጋችሁ በደንብ አብስሉት። ለ8 ለ9 ደቂቃ ብያችኋለሁ። በቃ እናበስላለን። ከዛ ቀጣዩን አብረን እናያለን። ክዳን ክደኑ ከፈለጋችሁም እንዲያርጋችሁ ማብሰል ትችላላችሁ። እንጠብሰዋለን ማለት ነው። ከዛ ምርጥና አሪፍ ወጥ ይመጣልናል። እሳት ግን ሁል ጊዜ ቀንሱ። እሳት ከቀነሳችሁ ቆንጆ ወጥ ይመጣል። በቃ ሰዓትም take ቢያደርግ ሰዓት ቢወስድም ግን ቆንጆና አሪፍ ወጥ ይመጣልናል። ይሄን እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ከ20 ደቂቃ በላይ በደንብ አብስየዋለሁ። ምስሩን በደንብ በስሏል ማለት ያው ቢቀረውም በርበሬው በደንብ በስሏል። በቃ ይኸው በደንብ ያስታውቃል። ከዛ ምን እናደርጋለን? እንከልሳለን። በደንብ ደግሞ ከልሰን ደግሞ በደንብ እናበስለዋለን ማለት ነው። ውሃ እንከልሳለን፣ እንጨምራለን ውሃ። ከዛን ይሄንን በደንብ አድርገን እናዋህድና ይሄን ደግሞ በደንብ እናበስላለን። ይሄም እሳታችሁን ቀንሳችሁ በቃ 15 ደቂቃ በደንብ ታበስሉታላችሁ። ከዛ ቀጣዩን አብረን እናያለን። ክዳን ያስፈልጋችኋል። ክዳን ክዳን። እሺ ይኸውላችሁ wow አያችሁ እንዴት እንደሚያምር ያው ተንተክትኮ እዚህ ደርሷል። 15 ደቂቃ ከዛ በላይም ሆኖታል። ያው ምርጥ ሆኗል። ምን እንጨምራለን? ቅቤ እንጨምራለን። ቅድም የቀረንን ማለት ነው። ከዛ ይሄን እሱን እናበስላለን። ቅቤውን 5 ደቂቃ እንጨምርበታለን። ከዛ በቃ እናወጣዋለን ማለት ነው። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው። Wow ከ5 ደቂቃ በኋላ በጠረጴዛ ዙሪያ እንገናኛለን። ክዳን ክደኑት። ከዛ አንተክትኩት ለ5 ደቂቃ በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ ይቅርታ መከለሻዬን ረስቼው መከለሻዬን ልጨምር። የፈለጋችሁትን ጥቁር መከለሻ ወይም ነጭ መከለሻ ካላችሁ መጨመር ትችላላችሁ። በቃ መከለሻውንም ቅቤውንም አብረን እንጠብሳለን ለ5 ደቂቃ። ከዛ በጠረጴዛ ዙሪያ ላይ እንገናኛለን ማለት ነው። ምርጥ ሆኖ እንደዚህ አምሯል።
እሺ ይኸውላችሁ ምስር በስጋ simple እና ቀላል በሆነ method ነው የሰራሁላችሁ። እናንተ በፈለጋችሁት መስራት ትችላላችሁ። በርበሬ አብዝታችሁ ቲማቲም ሳይኖረው መስራት ትችላላችሁ። እኔ ምክንያቴን ነግሬያችኋለሁ። በርበሬ በጣም ሲያቃጥል ስለማሉ ልጆቼም ስለማይበሉ ነው ቲማቲም የጨመርኩት። እናንተ እንደፈለጋችሁ አድርጋችሁ አብዝታችሁ ቀንሳችሁ የፈለጋችሁትን አብዝታችሁ መጨመርና መስራት ትችላላችሁ። ሞክሩት። ብዙዎቻችሁ simple በምስር የሚሰራ ነገሮች ስላላችሁ ነው የሰራሁላችሁ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር። ቪዲዮን share አድርጉ፣ like አድርጉ፣ subscribe አድርጉ። ለደጋፊዎች ሳላመሰግናችሁ አላልፍም። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበረ። ቻው።